ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። የዛሬ ቪዲዮ ከሌላ ጊዜ ለየት ያለ ቪዲዮ ነው። ዛሬ ከርዕሱ እንዳያችሁት ዛሬ የምናወራው እንዴት ስኬታማ ተማሪ መሆን እንችላለን ወይም ደግሞ ለፈተና ስንዘጋጅ እንዴት እንዘጋጅ የሚለው ነገር እናያለን። በተለይም ከተማ አቀፍ ፈተናዎችና ብሔራዊ ፈተናዎች እንዴት አድርገን ማጥናት አለብን የሚለው ነገር እናያለን ማለት ነው። በተለይም ስድስተኛ ክፍል፣ ስምንተኛ ክፍልና 12ኛ ክፍል ተማሪ ከሆናችሁ ይህ ቪዲዮ በጣም ጠቃሚ ቪዲዮ ነው። እስከ መጨረሻው ይዩት። እንደዚሁም ደግሞ ወላጆች፣ አስጠኚዎች፣ መምህራን ከሆናችሁ እንዴት አድርገን ተማሪዎቻችን ወይም ደግሞ ልጆቻችን ለብሔራዊ ፈተና በምን አይነት መንገድ ነው የምናዘጋጀው የሚለው ነገር እነግራችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንግባ። ስለዚህ ለፈተና ስንዘጋጅ እንዴት ነው የምናጠናው ወይም ደግሞ እንዴት እናንብብ የሚለው ነገር ስናይ፣ እያንዳንዱ ነገር ስናነብ እያንዳንዱ ነገር ማለትም ከገጽ 1 ጀምሮ ያለው ነገር እያንዳንዱ ነገር ማግበስበስ አይጠበቅብንም። በጣም ስልታዊ በሆነ መንገድ ነው ማንበብ ያለብን። ስለዚህ ይህን ለማድረግ እንዴት ነው ፈተናዎች የሚዘጋጁት የሚለው ነገር ሚስጥሩ ማወቅ ይኖርብናል ማለት ነው። ስለዚህ ፈተናዎች በተለይም የከተማ አቀፍ ፈተናዎችና እንደዚህ ብሔራዊ ፈተናዎች በተለይም ስድስተኛ ክፍል፣ ስምንተኛ ክፍልና 12ኛ ክፍል ተማሪ ከሆናችሁ ፈተናዎች የሚዘጋጁት የመጽሐፉ ወይም ደግሞ የምዕራፍ ዓላማ ከምዕራፉ ዓላማ ጋር ቀጥታ የሚገናኝ ጥያቄ ነው የሚዘጋጀው። ይህ ማለት አንድ አዲስ ምዕራፍ ካያችሁ፣ መጽሐፎቹ ካያችሁ አዲስ ምዕራፍ ወይም ለምሳሌ እንበልና ምዕራፍ 1 ካያችሁ ከልክ ከምዕራፉ ወረድ ብሎ የምዕራፉ ዓላማ የሚል ነገር አለ። ስለዚህ የምዕራፉን ዓላማ ቀጥታ ምዕራፉን ዓላማ የሚነካ ወይም ደግሞ ከምዕራፉ ዓላማ ጋር ቀጥታ የሚዛመድ ጥያቄ ነው የሚዘጋጀው። ስለዚህ ሁልጊዜ ስትዘጋጁ የምታነቡት ዝም ብላችሁ ለምሳሌ ያክል ዛሬ ምዕራፍ 1 ለማንበብ ካቀዳችሁ ምዕራፍ 1 እያንዳንዱ ነገር ማንበብ ሳይሆን መጀመሪያ የምዕራፉ ዓላማ ምንድን ነው? ሶስት ዓላማ ካለው እነዛ ሶስት ዓላማ መለየት፣ ከዛ ከምዕራፉ ጋር ቀጥታ ከምዕራፉ ዓላማ ጋር ቀጥታ የሚገናኘውን ብቻ ማንበብ። በቃ ከእናንተ የሚጠበቅባችሁ ይሄ ነው። የምዕራፉ ዓላማ ይሄ ነው። በቃ ማወቅ የሚጠበቅባችሁ ነገር ያ ነው ካላችሁ እናንተም ያንን ማንበብና ያ ከዛ እዛ ላይ የሚፈለገው ነገር ማግኘት ነው። ስለዚህ ቀጥታ ከምዕራፉ ጋር የሚገናኘውን ርዕስ ወይም ደግሞ ከምዕራፉ ዓላማ ጋር የሚገናኘው ሄዳችሁ ታነባላችሁ ማለት ነው። ይህንን ካደረጋችሁ በቀላሉ ፈተናዎች ማለፍ ትችላላችሁ ማለት ነው። ታዲያ ስናነብ እንዴት ነው ማድረግ ያለብን የሚለው ነገር ስናይ መጀመሪያ አዲስ ምዕራፍ ስትጀምሩ ምን ታደርጋላችሁ? ቀጥታ ወደ ማንበብ ወይም ወደ ጥናት ከመግባታችሁ በፊት መጀመሪያ የተወሰነ ጥያቄ መስራት ከምዕራፉ ጋር የሚገናኝ። ለምሳሌ ያው ቅድም እንዳልኳችሁ ምዕራፍ 1 ለማንበብ ከሆነ እቅዳችሁ ከምዕራፍ 1 ጋር ቀጥታ የሚገናኙ በተለይም ከዓላማው ጋር የሚገናኙ ጥያቄዎች መስራት፣ ምንም ነገር ሳታነቡ ማለት ነው። ምንም ነገር ሳታነቡ ቀጥታ ከምዕራፉ ዓላማ ጋር የሚገናኙ ጥያቄዎች መስራት። ይህም ለማድረግ በተለይ መጽሐፍቱ ላይ ያሉ exercise ኦች ብትሰሩ ይመረጣል። ምክንያቱም exercise ኦች የሚዘጋጁት ቀጥታ ከዓላማው ጋር የሚገናኝ ጥያቄ ስለሆነ እነሱን ብታነቡ መጀመሪያ ታነባላችሁ። ከምዕራፉ ጋር የሚገናኙ ጥያቄዎች ትሰራላችሁ፣ ምንም ነገር ሳታነቡ ማለት ነው። ከምዕራፉ ጋር የሚገናኝ ጥያቄ ትሰራላችሁ። ይህ የምናደርገው ለምን መሰላችሁ? ወይም ደግሞ ጥቅሙ የቱ ጋር መሰላችሁ? በምታነቡበት ሰዓት የከበዳችሁ ነገር ካለ ወይም ደግሞ ግር ያላችሁ ነገር ካለ ስታነቡ እዛ ቦታ ላይ ቆም ብላችሁ እንድታነቡ ያደርጋችኋል፣ ያግዛችኋል። ስለዚህ መጀመሪያ ምን ታደርጋላችሁ? የምዕራፉን ዓላማ ትለያላችሁ ማለት ነው። ከዛ ከዚህ ከምዕራፉ ዓላማ ጋር ቀጥታ የሚገናኙ ጥያቄዎች ትሰራላችሁ። ቀጥታ ከምዕራፉ ዓላማ ጋር የሚገናኙ የተለያዩ ጥያቄዎች ትሰራላችሁ ማለት ነው። ከዛ ተመልሳችሁ ወደ ጥናት ትገባላችሁ ወይም ደግሞ ወደ ማንበብ ትገባላችሁ። አሁንም ስታነቡ ግን እያንዳንዱ ነገር ማግበስበስ ሳይሆን ቅድም እንደነገርኳችሁ ከምዕራፉ ዓላማ ጋር ቀጥታ የሚገናኙን ብቻ ታነባላችሁ ማለት ነው። ይህንን ካደረጋችሁ ካነበባችሁ በኋላ ከጨረሳችሁ በኋላ ምን ታደርጋላችሁ? ወደ ጥያቄው ትመለሳላችሁ። መጀመሪያ የሰራችሁትን ጥያቄ እንደገና ትሰራላችሁ ማለት ነው። አሁን መጀመሪያ ጥያቄ ሰራችሁ፣ ከዛ ታነባላችሁ፣ ተመልሳችሁ ጥያቄውን ትሰሩታላችሁ ማለት ነው። አሁን እዚህ ጋር በደንብ ግልጽ ይሆንላችኋል። ስለዚህ ስታጠኑ ወይም ደግሞ ለማንበብ ስታስቡ ምን ታደርጋላችሁ? መጀመሪያ የምዕራፉ ዓላማ ምንድነው የሚለው ነገር መለየት፣ ቀጥሎ ከምዕራፉ ዓላማ ጋር የሚገናኙ የተለያዩ exercise ኦች መስራት። ችግር የለውም ከ10 0 ብታገኙ ለመጀመሪያ ሳታነቡ ስለሆነ ምንም ችግር የለውም። ከዛ በኋላ ደግማችሁ ማንበብ፣ ካነበባችሁ በኋላ ወደ ጥያቄ መመለስ። ነገር ግን ወደ ጥያቄ ስትመለሱ መጀመሪያ ከ10 0 አግኝታችሁ ከሆነ ካነበባችሁ በኋላ ግን 10 ከ10 ማግኘት ይጠበቅባችኋል። ይህ ካልሆነ ግን አሁንም ግር የሚላችሁ ነገር ካለ ድጋሚ ወደ ጥናት።
ትመለሱና ወደ ማንበብ ትመለሱና ያልገባችሁ ነገር ደግማችሁ ታነባላችሁ ማለት ነው። ይህን ካደረጋችሁ እርግጠኛ ነኝ ብሔራዊ ፈተናዎች እና ከተማ አቀፍ ፈተናዎች በቀላሉ መስራት ትችላላችሁ ማለት ነው። ቪዲዮ አሪፍ ነው ብላችሁ ካሰባችሁ like አድርጉ፣ እንደዚሁም ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ በሌላ ቪዲዮ እመለሳለሁኝ። እስከዛ ቸር ሰንብቱ።